ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር ውለዋል። ክቡራትና ክቡራን ተከታታዮቼ ይህን ጨምሮ ሌሎች መረጃዎችን አቀርብላችኋለሁ። እስከ መጨረሻው አብራችሁኝ ቆይታችሁ እንድትከታተሉ ጋብዣለሁ። መልካም ቆይታ። በክልሉ የተመዘገቡ ስኬቶችን ሕዝብን ተጠቃሚ ባደረገ መልኩ ለማጠናከር ይሰራል አሉ ርዕሰ መስተዳድር ሽመልስ አብዲሳ። በኦሮሚያ ክልል በተጠናቀቀው በጀት ዓመት የተመዘገቡ ስኬቶችን ሕዝብን ተጠቃሚ ባደረገ መልኩ ይበልጥ ለማጠናከር እንደሚሰራ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ አስታውቀዋል። በክልሉ ሲካሄድ የቆየው የፓርቲና የመንግስት የ2017 ዓ.ም የስራ አፈጻጸምና የ2018 እቅድ የግምገማ መድረክ ተጠናቋል። የተሻለ አፈጻጸም ላስመዘገቡ በየደረጃው ለሚገኙ አመራሮችና መዋቅሮች እውቅና የተሰጠ ሲሆን ርዕሰ መስተዳድሩ በዚህ ወቅት እንዳሉት በተጠናቀቀው በጀት ዓመት በሁሉም መስክ በሚባል ደረጃ ስኬታማ ስራዎች ተከናውነዋል። የታዩ ጥንካሬዎችን ለማስቀጠል በግምገማው የጥንካሬና የድክመት መንስኤዎችን በጥልቀት መርምረን በመለየት አቅጣጫ አስቀምጠናል ብለዋል ርዕሰ መስተዳድሩ። በመሆኑም በአዲሱ በጀት ዓመት የጥንካሬ መሰረቶችን በማስፋት የሕዝቡን ተጠቃሚነት ለማረጋገጥ በሚደረገው እንቅስቃሴ በየደረጃው ያለው አመራር በተነሳሽነትና በቁርጠኝነት ለመስራት እንዲዘጋጅ አሳስበዋል። በኦሮሚያ ክልል መንግስት የተሰጠው እውቅናና ሽልማት በተጠናቀቀው በጀት ዓመት ስራን በጥራትና በብዛት መፈጸም የቻሉ አካላትን ለማበረታታት ነው ማለታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎቱ ለመገናኛ ብዙሃን በላከው መግለጫ እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገው ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱንም አገልግሎት መስሪያ ቤቱ ገልጿል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መታየታቸውንም ጠቁመዋል። የተከናወነውን ተጨባጭ መረጃና ማስረጃ የማጠናቀር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን የጠቀሰው መግለጫው በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስ እና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን አመልክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትን እና ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመለከተው። የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮዎችን ለማስፋፋት ሙከራ ሲደረግ እንደነበረ በተጨባጭ ማስረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሐሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅጅጋ ከተማና በሐረሪ ክልል በቁጥጥር ስር ውለዋል። ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኙ ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀውም በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ ይቀጥላል። ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎቱ ጥሪውን አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ዓ.ም ሀገራዊ የልማት እቅድ ላይ ውይይት ተካሂዷል። የውይይት መድረኩ በፕላንና ልማት ሚኒስቴር በተዘጋጀው ሀገራዊ የልማት እቅድ ላይ የጋራ መግባባት ለመፍጠር የሚያግዝ ነው ተብሏል። ከዚህ ውይይት ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በቅድሚያ ላይ ማብራሪያ ሰጥተዋል። እሳቸው ከሰጡት ማብራሪያ ይህን እንድትከታተሉ ጋብዣለሁ።
በ2017 የበጀት ዓመት በመጀመሪያው ሳምንት የዚህ ዓመት የስራ ክንውናችን እውነተኛ የታሪክ ጥፋት የሚያመጣ፣ ለኢትዮጵያ ማንሰራራት መሰረት የሚጥል እንዲሆን በሚል ካቢኔው የዓመቱን እቅድ ተወያይቶ የሀሳብ ጥራት ይዞ በጋራ ርብርብ ማካሄዱ ይታወሳል። የዘንድሮ አፈጻጸማችን ሲታይ አጠቃላይ በኢትዮጵያ ታሪክ ተመዝግቦ ከሚያውቅ የኢኮኖሚ ውጤት በእጅጉ ላቅ ያለ ውጤት ማስመዝገብ ተችሏል። የኤክስፖርት ውጤታችን በኢትዮጵያ ታሪክ ብቻ ሳይሆን ከአምናው ከእጥፍ በላይ ነው። ይሄ በጣም ሊበረታታ የሚገባው አስደማሚ ስራ ነው። ገቢያችንን ብንወስድ double ባይባልም ለ double የቀረበ በጣም ከፍተኛ እመርታ የተገኘበት ነው። Inflation በግማሽ የቀነስንበት ነው። ከዚያም ባሻገር በ service እመርታ እናምጣ ብለን መሶብ 100% በሀገር ውስጥ ልጆች ዲዛይን ተደርጎ ተሰርቶ ስራ የጀመረበት አመት ነው። መሶብ ብቻ ሳይሆን አጠቃላይ የሲቪል ሰርቪስ ሪፎርሙ በብዙ ተቋማት እመርታ እያመጣና የተቋም ግንባታ ሂደታችን ተስፋ ሰጪ ጅማሮች መታየት ጀምረዋል። በ sector reform ሲወሰድ ግብርና፣ ኢንዱስትሪ፣ ቱሪዝም፣ mining፣ ICT በጣም ተስፋ ሰጪ የሚባል ውጤት አምጥተዋል። በማህበራዊ ዘርፍም ስንወስድ በትምህርትና ጤና የተገኘው ውጤትና እመርታ በቀላሉ የሚታይ አይደለም። አጠቃላይ የዚህ ዓመት መንግስታዊ አፈጻጸማችን ከዚህ ቀደም ከነበረው ውጤት በእጅጉ የላቀ እና የሚያበረታታ መሆኑን በሪፖርታችን ተመላክቷል። ነገር ግን ያ ጅማሮ በዚህኛውም ዓመት 2018 ካልተደገመ የተሟላ አይሆንም። መደጋገም ይፈልጋል። በዚህ አግባብ የጋራ ሀሳብ መያዝ እንድንችል፣ የሀሳብ ጥራት ኖሮ ambitious የሆነ እቅድ ደግሞም የተደመረ ክንድ የሚፈልግ የስራ ዓመት ስለሆነ በእቅዳችን ላይ ከተወያየን በኋላ ሁላችንም በየዘርፋችን በምናደርገው ርብርብ የዚህ ዓመት ውጤት እንደ ባለፈው ዓመት የተሳካ ከሆነ ኢትዮጵያን ወደ ብልጽግና የመውሰድ እድላችን በጣም የሰፋ ይሆናል። የድህነት ቅነሳ በተለይ safety net ላይ ያመጣነው ውጤት በዚህ ዓመት መልክ መያዝ አለበት። ኤክስፖርት በዚያው እመርታ መደገም አለበት። እንግዲህ ዘንድሮ ሁላችሁም እንደምታውቁት የህዳሴ ግድብ ተጠናቋል። በርካታ የመንገድ ፕሮጀክቶች ተጠናቀዋል። በኮሪደር ልማት ውጤት አምጥተናል። በገጠር ኮሪደርና initiative ኦች መልካም ጅማሮዎች አሉ። የክረምት ስራዎቻችን በአስደማሚ ሁኔታ ተጀምሯል። እነዚህ ጉዳዮች ሁሉ አመራር ይፈልጋሉ። ጠንካራ አመራር፣ devotion፣ dedication ይፈልጋሉ። ካቢኔው በተሟላ መንገድ ተገንዝቦ አመራር መስጠት ከቻለ የ2017 ውጤት ይደገማል። ያ እንዲሆን የጋራ ሀሳብ ለመያዝ ነው የዛሬው መድረክ የተዘጋጀው። አጀንዳችን የሚቀጥለውን ዓመት እቅድ የማየትና አጽድቆ ለስራ መዘጋጀት ይሆናል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንዳሉት፣ ሀገራዊ የልማት እቅዱ ከዓለም አቀፍ የኢኮኖሚ አዝማሚያ አኳያ በስፋት የተፈተሸና ሀገራዊ ስኬቶችን ታሳቢ ያደረገ ነው። በ2018 በጀት ዓመት ኢትዮጵያ 9% የኢኮኖሚ እድገት እንደምታስመዘግብ በሀገራዊ የልማት እቅዱ ላይ ትንበያ መቀመጡን ሚኒስትሯ ተናግረዋል። እሳቸው ከሰጡት ማብራሪያ ይህን ተከታተሉ።
የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑ ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት ዓመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ ዓመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል።